በየጊዜው ጥርስን ማጽዳት መልካም ቢሆንም እነዚህ በእንጨት ጥርሳቸውን የሚያጸዱ ሰዎች ግን የጥርስ እጥበት ያስፈልጋቸዋል። ሰላም፣ ፍናን ልዩ የጥርስ ሕክምናዎች ነን። ጥርስ ዋናው መጽዳቱ ቢሆንም ከእንጨት መፋቂያ ይልቅ ግን ብሩሽ የሚመከርበት የመጀመሪያው ምክንያት ብሩሽ በየጥርሳችን መካከል የተቀረቀረውን ቆሻሻ አንድ በአንድ ማውጣት በመቻሉ ሲሆን በየ3 ወሩ እየቀየርን በአግባቡ ከተጠቀምንበት ደግሞ የአፍ ጠረንን በማስወገድ ጥርስ ንጽህናውን እንዲጠብቅ ያስችላል። የእንጨት መፋቂያ ደግሞ የጥርስን የፊተኛውን ገጽ ብቻ ስለሚያጸዳ በውስጥና በጎን የጥርስ ክፍል ላይ ቆሻሻ እንዲቀር ብሎም የአፍ ጠረን እንዲከሰት ያደርጋል። ታዲያ እዚህ ጋር ልብ ማለት ያለባችሁ በብሩሽ ስላጸዳችሁ ብቻ ንጹህ ጥርስ ይኖራችኋል፣ በእንጨት መፋቂያ ከፋቃችሁ ደግሞ ንጹህ ጥርስ አይኖራችሁም ማለት ሳይሆን የእንጨት መፋቂያ ከፊት የሚገኘውን የጥርስ ገጽ ብቻ ለማጽዳት ስለሚመችና ሙሉ ለሙሉ ስለማያጸዳ የጥርስ ብሩሽ ይመከራል ማለት ነው። ነገር ግን ጥርሳችሁን በእንጨት መፋቂያ በደንብ አድርጋችሁ የምታጸዱ ከሆነ ከብሩሽ ባልተናነሰ መልኩ ንጹህ ጥርስ እንዲኖራችሁ ያስችላል። ስለ ጥርስ ብሩሽና ስለ እንጨት መፋቂያ ይህን ያህል ከተረዳችሁ በቀጣይ እንዲሰራላችሁ የምትፈልጉትን ሀሳብ comment section ላይ አስቀምጡልን። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን።